በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን በዕለተ እሁድ የሚነበብ የሚጸለይ የአባታችን የአቡነ እስትንፋሰ ክርስቶስ ገድል ይህ ነው። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያንና ከሀገራችን ከኢትዮጵያ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። የአባታችን የአቡነ እስትንፋሰ ክርስቶስን የገድሉን ጣዕም ትሰሙ ዘንድ የመጣችሁ የቤተ ክርስቲያን ልጆች የሆናችሁ ወንዶችና ሴቶች በሙሉ ፈጽማችሁ በእዝነ ልቦናችሁ ስሙ፣ አድምጡ። ዳግመኛ አባታችን አገልጋይ የሆነ ጻድቁ ልብሰ ክርስቶስን ጠርቶ ከእርሱ በኋላ የሚሆነውን በመጨረሻ ዘመን የገድሉ መጽሐፍ እንደሚጻፍ ይህም ገድል ለልጅ ልጅ ዘመን ለዘላለም መታሰቢያ እንደሚሆን ነገረው። አገልጋዩ አቡነ ልብሰ ክርስቶስም በሰማ ጊዜ ስለዚህ ቃል ኪዳን ደስ ብሎት አደነቀ። አባታችንም ሄደህ ወንድሞችህን ጥራ አለው። ሄዶም ሰብስቧቸው መጣ። እነርሱም መጥተው እርስ በርሳቸው ሰላምታ ተሰጣጥተው ተቀመጡ። አባታችንም በመካከላቸው ተቀምጦ አስቀድሞም እንዳስለመደ ያስተምራቸው ጀመር። እንዲህም ብሎ ለአርድእቱ ነገራቸው። ስማቸው ልብሰ ክርስቶስ፣ መዝራይተ ክርስቶስ፣ አቃሪዎስ፣ ትንሣኤ ክርስቶስ፣ መቃሪዎስ፣ አካለ ክርስቶስ፣ ሳሙኤል፣ መርቲኖስ፣ ጎርጎሪዎስ፣ ቃለ አብ፣ ሉቃስ፣ አርቃዲዎስ፣ ኪሪያልኖስ፣ አሞኒ፣ ኤዎስጣቴዎስ፣ ዲሜጥሮስ፣ ቴዎዶሲዎስ፣ ጴጥሮስ፣ ዲላሶር፣ ታዎስ እነዚህ ናቸው። ወደ እሱ በተሰበሰቡ ጊዜም አባታችን አቡነ እስትንፋሰ ክርስቶስ ለደቀ መዛሙርቱ ከዛሬ ወዲህ በስጋ አታዩም፣ በመንግሥተ ሰማያት በስተቀር አንገናኝም አላቸው። በገዳሙ ያሉ አርድእትም በሰሙ ጊዜ ከእነርሱ ስለመለየቱ የመረረ ልቅሶንም አለቀሱ። ሁሉም እያለቀሱ ከአባታችን እግር ላይ ወደቁ። ልጆቼ አትፍሩ፣ አትደንግጡም። ለፈጣሪ ለክርስቶስ አደራ ሰጥቻችኋለሁ። ከእናንተ በኋላ በእኔ እግር ተተክቶ የሚሾመውን እነግራችኋለሁ አለ። በመስቀሉም አመልክቶ በዚህች ቦታ ቅበሩኝ፣ በላዩ ላይም ቤተ ክርስቲያንን ስሩ አላቸው። ከሰራችሁ በኋላ አንድ ዓመት ታገሱ። እንደ ዛሬው በዛሬ ዓመትም የ24ቱ ካህናተ ሰማይ ታቦት ከስዕልና ከመስቀል ጋር ከምስራቅ ይመጣላችኋል። ከ12ቱ ሐዋርያትና ሃይማኖትን ካቀኑ ከ318ቱ ሊቃውንተ ሃይማኖት ከእኔም ሃይማኖት በዛ ብላችሁ አትቀንሱ፣ በዛ ብላችሁ አትቀነሱ፣ አነሰ ብላችሁም አትጨምሩ። አነሰ ብሎ የጨመረ በዛ ብሎም የቀነሰ የተወገዘ የተለየ ይሁን አለ። የመናፍቃንንም ሃይማኖት አትቀበሉ፣ ከእነርሱ ጋራም አትገናኙ፣ አትብሉም አትጠጡም፣ ወደ እነርሱም አትሂዱ፣ ከእነርሱም ጋር አትሁኑ፣ አትቀመጡ። ያስተማሯችሁን ሃይማኖት ጠብቁ፣ በእርሱ አትነዋወጡ። የእመቤታችንን አማላጅነት ተናገሩ፣ አስተምሩም። ክብርና ምስጋና ለእርሷ ይገባታልና። በባህርና በጥልቀት በሰማይና በምድር አምልኮትና ስግደት ለልጇም ይገባል ለዘላለሙ አሜን። ደቀ መዛሙርቱም እናት አባት የሞቱበት ድሃ አደግ እንሆን ዘንድ ለማን ትተወናለህ አሉት። እናንተስ በተስፋ ኑሩ፣ ወደ ሰማያዊ ፈጣሪ ወደ ክርስቶስ አማጸንኳችሁ፣ ለፈጣሪ ለክርስቶስም አደራ ሰጠኋችሁ። እኔም ወደ እርሱ ሄዳለሁ። ይህ ልጄ ልብሰ ክርስቶስ በመንበሬ ይቀመጥ፣ ስለ እኔ አባት ይሁናችሁ አለ። አባ ልብሰ ክርስቶስ በሰማ ጊዜም ከአባታችን እግር ላይ ወድቆ እኔ ወደዚህ ታላቅ ሥራ መግባት አልችልም ብሎ አለቀሰ። አባታችንም ተቆጣው። ልጄ ዝም በል፣ ልጄ ዝም በል ብሎ አዳኝ በሆነ በመስቀሉ ፊቱን ባረከው። በሁላቸውም ላይም ፍትሐት ዘወልድ ጸልዮ ባረካቸው። ያን ጊዜም ሰዓቱ ቅዳሜ ማታ ለእሁድ አጥቢያ ሆኖ መሽቶ ከሌሊቱም 3 ሰዓት ሆኗል። ዕለቱም ሰንበት ነበር። ያን ጊዜ እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ በሰማይ ተሰማ። እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት የሚያበሩ የተለያዩ መብራቶችም ታዩ፣ ተገለጹ። ከዚያው ያሉትም በአባታችን ላይ የወረደውን እንደ መብረቅ ያለውንም ታላቅ ግርማ ባዩ ጊዜ እጅግ ፈሩ። ስጋውን ይነኩ ዘንድ አልቻሉም።
በዚህም ጊዜ ቅዱሳን ወደ ኋላ ሸሹ። ከዚህ ግርማ የተነሳም መሬትም 4 ጊዜ ተንቀጠቀጠች። ከዚህ በኋላ እግዚአብሔር የእነዚህን ቅዱሳን ልባቸውን አጸናላቸው። የሚደረገውንም ድንቅ ተአምራት ያዩና ይሰሙ ዘንድም ከሩቅ ቆሙ። መሬትም በጣም ተንቀጠቀጠች። ተራሮችና ኮረብቶችም እጅግ ተነዋወጡ። ነፍሱ ከስጋው በምትለይበትም ሰዓት እንደ መብረቅ የሚጮህ ታላቅ ድምፅም ከሰማይ ተሰማ። ያን ጊዜ በሚያርፍበት ሰዓት ታላቅ ጩኸት ሆነ። ወንዶች፣ ሴቶች፣ ሽማግሌዎች፣ ሕፃናት፣ ስውራን፣ ቅዱሳን መነኮሳት፣ ሰው ሁሉ አለቀሰ። እንስሳት አራዊትም አለቀሱ። የበረሃ ዛፎችም ቅጠላቅጠሎች በሙሉ በአንድነት አለቀሱ። አንበሶችና አዋፍም በየወገናቸው አለቀሱ። ፀሐይና ጨረቃ ጨለመ፣ ከዋክብትም ረገፉ። መባርቅትና ነጎድጓድ ተነዋወጡ። ድምፃቸውም ከጽንፍ እስከ ጽንፍ ተሰማ። ከዚህ በኋላ እነሆ በታላቅ መፈራትና በታላቅ ግርማ አብ፣ ወልድ፣ መንፈስ ቅዱስ በአንድነት በሦስትነት እየተመሰገኑ መጡ። 24ቱ ካህናተ ሰማይ ከነማዕጠንታቸው መጡ። 99ኙ ነገደ መላእክት ቁጥራቸው ከማይታወቅ የእልፍ እልፍ ከሚሆኑ መላእክት ጋር በእግራቸው እያሸበሸቡ በእጃቸውም እያጨበጨቡ በአፋቸው እየዘመሩ እልል እያሉ መጡ። 12ቱ ሐዋርያትም መጡ። 15ቱ ነቢያትም መጡ። ከእስጢፋኖስ እስከ ተፍጻሜተ ሰማዕት ሊቀ ጳጳስ ጴጥሮስ ድረስ ያሉት ሰማዕታትም ሁሉ መጡ። ቅዱሳን መነኮሳትም ከአባታቸው ከእንጦንስ ጀምረው እስከዚያ ዕለት የነበሩ አንድም ሳይቀሩ በየወገናቸው መጡ። 144,000 ሄሮድስ በቤተልሔም ያስፈጃቸው ሕፃናትም መጡ። ከአዳም እስከዚያ ቀን ያሉ ቅዱሳን አባቶች ሁሉ መጡ። ከዚህ በኋላ የሰማዕታትና የቅዱሳን እናታቸው የመነኮሳትና የደናግል አክሊላቸው፣ ክብራቸው፣ መመኪያቸው፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የመላእክት እህታቸው፣ የኃጥአን ተስፋቸው፣ የፍጥረት ሁሉ አማላጃቸው፣ የምሕረት እናት የመድኃኔ ዓለም እናት እመቤታችን ቅድስት ድንግል ማርያም ደናግልን አስከትላ መጣች። ከዚህ በኋላ ጌታችን ለስምህ አጠራር መታሰቢያ የሆንህ ዘንድ ቃል ኪዳን ልሰጥህ መጣሁ። የገድልህን መጽሐፍ የጻፈ ያጻፈ የእሳት ባህርን ተሻግሮ ከአንተ ጋር ወደ መንግሥተ ሰማያት ያልፋል። የሚኖርበትም እንደ ፀሐይ የሚያበሩ የብርሃን ቤቶች ይሰጡታል። ስሙንም በመጽሐፍ ሕይወት እጽፈዋለሁ። መታሰቢያህን ያደረገ ዝክርህን የዘከረ የእሳትን ባህር ተሻግሮ ያለ ፍርሃት ከአንተ ጋር በደስታ ይቆማል። ለተራበውም ያበላ እኔ ከዚህ ዓለም በሞት ተለይቶ በሄደበት ጊዜ የሕይወት ምግብን እመግበዋለሁ። በተድላ በደስታ በገነት አኖርልሃለሁ። በዚህም ዓለም በሥጋው አይራብም አይጠማምም። በወዲያኛውም ዓለም የነፍስ ስቃይ አያገኘውም። ለተጠማው ቀዝቃዛ ውሃ በአንተ ስም ያጠጣ ቢኖር እኔም በመንግሥተ ሰማያት የሕይወት ጽዋ አጠጣዋለሁ። ለቤተ ክርስቲያንህ ዕጣን የሰጠ በመታሰቢያ ቀንም ሥጋ ወደሙን በቤተ ክርስቲያንህ የተቀበለ በሰማያዊት ኢየሩሳሌም እንደተቀበለ አደርግልሃለሁ። ለቤተ ክርስቲያንህ ለመብራት የሚሆን ዘይትን፣ ለመገበሪያ የሚሆን ስንዴን፣ ወይንን የሰጠ ቢኖር ክፍሉ ወይም ዕድል ፈንታው ጽዋ ተርታው ከሦስቱ አባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ይሆናል። ከእነርሱም ጋር ክብር ይጎናጸፋል። ይህን ያደረገ ቢኖር እንደ ፀሐይ የሚያበሩ 12 መብራቶች ተሰጥተውት 12ቱ መብራቶች ከፊት ከኋላ ከቀኝ ከግራ እያበሩለት የጨለማን ባህር ይሻገራል አለው። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ጌታችንን ጌታዬ ፈጣሬ እለምንሃለሁ፣ እሺ በለኝ፣ ብዙ ኃጢአት የሠራ በእኔ ያመነ ሰው ቢኖር እርሱም ማርልኝ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እንኳን ክርስቲያን ቀርቶ አረመኔም ቢሆን መታሰቢያህን የሚያደርገውን ምሬልሃለሁ አለው። በዕረፍት ቀን ሚያዝያ 9 የ12ቱም የወር በዓልህን ያከበሩ ዝክርህን የዘከሩ ቢኖሩ ክብራቸውን እንደ ወዳጄ ቅዱስ ሚካኤል ክብር ይሆናል። ማኅበርህን የሚጠጡ ሰዎች ቢኖሩ እንደ ሙሴ ሆኜ ማኅበራቸውን እኔ ራሴ ባርክላቸዋለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን በመንግሥተ ሰማያት በክብር ላይ ክብር አጎናጽፈዋለሁ። አባታችን አቡነ እስትንፋሰ ክርስቶስን መልሶ ይህንንም ክብር ሰጠኝ። ዝክሬን መታሰቢያዬን ያደረጉ ሰዎችን እስከ ስንት ትውልድ ትምርልኛለህ አለው። ጌታችንም መልሶ እስከ 17 ትውልድ ምሬልሃለሁ አለው። ዳግመኛም ቅዱስ አባታችን እስትንፋሰ ክርስቶስም ሕዝበ ክርስቲያን በሙሉ ኩነኔያቸው ወይም የሚፈረድባቸው 10ሩ ቃላተ ኦሪት 6ቱ ቃላተ ወንጌልንም ስለማይፈጽሙ ነው። በዚህ ይፈረድባቸዋል ብለኸኛል። መታሰቢያዬን እያደረጉ ዝክሬን እየዘከሩ ስሜን እየጠሩ እነዚህን ትእዛዛትን ያልፈጸሙ ሰዎች ቢኖሩ ወደ ዘላለም እሳት ወይም ስቃይ ሂዱ አትበላቸው፣ እነርሱም ማረልኝ አለው። ጌታችንም መታሰቢያህን ያደረጉ ዝክርህን የዘከሩ የገድልህን መጽሐፍ የጻፉ ያጻፉ ቤተ ክርስቲያንህን የሰሩ ያሰሩ የሰሩትን ኃጢአት ይቅር እላቸዋለሁ። በአንተ ስም በተሰየመው ታቦት ቅዳሴን የቀደሰ የሠራውን ኃጢአት ይቅር እለዋለሁ። ካንተም ጋር ተድላ ደስታ ወዳለበት ገነት አስገብቼው ካንተ ጋር አኖረዋለሁ አለው። አባታችንም የኢትዮጵያን ሰዎች ለእኔ ብለህ ማርልኝ፣ አንዱንም አትለይብኝ፣ ሁሉንም ማርልኝ። ይልቁንም የመታሰቢያዬን ቦታ ዳውንትንና ታቦት ያለበትን አካባቢ አትለይብኝ፣ ማርልኝ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ይህችን ሀገረ ዳውንትን ወይም ቤተ ክርስቲያን ያለበት ቦታ ለአንተ መታሰቢያ ትሆን ዘንድ ሰጠው። እነርሱም ዝክርህን ይዘክሩ፣ መታሰቢያህንም ያድርጉ፣ በዘላለም ደስታ በመንግሥተ ሰማያት ከአንተ ጋር ይኖራሉ አለው። አባታችንም መልሶ ፈጣሪዬ ሆይ አስቀድመህ እስከ 17 ትውልድ ምሬልሃለሁ ብለኸኛል። ልጅ የሌለው መሃን ቢሆን ልጅ ስጠው አለው። ከዚያም በኋላ ጌታችን ይሁንልህ አለው። ዳግመኛም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዝክርህን የሚዘክር በዓልህን የሚያከብር ሰው ቢኖር እናት አባቱ ሞተው ወደ ሲኦል ከወረዱ በኋላ መውጫ ከሌለው ከስቃይ ቦታ ከሲኦል ላንተ ብዬ ከእሳት አወጣቸዋለሁ። ዝክርህን የዘከረ ስምህን የጠራ በዓልህን ያከበረ የገድልህንም መጽሐፍ የጻፈ ያጻፈ ያነበበምና የሰማም መነኩሴ በዓለም ኃጢአት አመረ ስጋዊ ቢሰበርበት ክንፈ ድንግልናውንም እመልስለታለሁ አለው። እንደ ንጹሕ ድንግልም አደርግልሃለሁ፣ እንደ መልአክ ንጹሕ ይሆናል። በአንተ ስም ማኅበርን የሚጠጡ ወይም የ12ቱን ወር በዓልህን የሚያከብሩ ባለጸጋም ቢሆን ድሃም ቢሆን ወደ ዘላለም እሳት አይገቡም። ገድልህን የጻፈውን ያጻፈውን የሰማውንና የተረጎመውንም ስሙን በአምደ ወርቅ ጽፍልሃለሁ። በተድላ በደስታ በመንግሥተ ሰማያት አኖርልሃለሁ። የእሳት ስታሪ አይነካውም። ሞት የተባለ ዲያብሎስም ከአጠገቡ አይደርስም። የጨለማ አጋንንትም ወደ እርሱ አይቀርቡም። የብርሃን መላእክትም በተድላ በደስታ ይቀበሉታል። ነፍሱም ካንተ ጋር ከቅዱሳኑ ሁሉም ጋር በገነት ትኖራለች። ወዳጄ እስትንፋሰ ክርስቶስ ሆይ ገድልህን የጻፈውን ያነበበውን የተረጎመውን ጽፎን በቤቱ ያስቀመጠውን የተለያዩ በሽታ የሚያመጡ ሰውን የሚፈትኑ ርኩሳን አጋንንትም አይቀርቡትም። ተላላፊ በሽታ ወይም ተስቦ፣ ተቅማጥ፣ ረሃብ፣ ቸነፈር፣ የውሃ መታጣት፣ የልብስ መራቆት፣ መዥገር አይደርሱበትም። ለጌዮን የተባለ ክፉ አጋኔንም ፈጽሞ ወደ እርሱ አይቀርብም። ፋኑኤልና ሩፋኤል እስከ ዘላለሙ ይጠብቁታል። ከዚህ ዓለም በሞት በሚለይበት ጊዜም የሰማይ መላእክት በተድላ በደስታ ወደ ሰማይ ያሳርጉታል። ዳግመኛም በአንተ ጸሎት አምኖ በአንተ የተማጸነ በበዓትህ ወይንም በገዳምህ ሆኖ ስጋህ ያለበትን መቃብርህንም በመጠበቅ መከራውን ታግሶ የተቀመጠ ቢኖር በወዲያኛው ዓለም በወዲህኛውም ዓለም ጥፋት አያገኘውም። በስብከትህና የመላእክት አስኬማ በሚሆን በምንኩስና ልብስ ካንተ የተወለደ ሁሉ በዚህም ዓለም ስተት በወዲያኛውም ዓለም ጥፋት አያገኘውም። ችግር ደርሶበት ስምህን የጠራ ወንድ ልጁን በአንተ ስም የሰየመ ሴት ልጁንም በስምህ የሰየመ በስምህ ለቤተ ክርስቲያን መባ የሰጠ በበዓልህም ቀን ቁራሽ እንጀራ ቀዝቃዛ ውሃም በስምህ የሰጠ ኃጢአቱ ይሰረይለታል አለው። ዳግመኛም ጌታችን አባታችንን ወዳጄ እነሆ እንደ ወዳጄ እንደ አባ ኪሮስ ጸሎትህ በእኔ ዘንድ እጅግ ተሰምቷል። ስለዚህም አስደስትህ ዘንድ ወደ አንተ መጣሁ። ከዚህ ዓለም ወደማያልፈው ዓለም ልወስድህ፣ ከጉስቁልና ወደ ክብር፣ ከችግር ወደ ባለጸግነት ልወስድህ መጣሁ። ይህን ኃላፊ ዓለም ስለናከው እኔ በሰማያት አነግስሃለሁ፣ መንግሥተ ሰማያትንም እሰጥሃለሁ።
ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልቦና ያልታሰበውን ከወርቅ ይልቅ የከበረ እንደ ዕንቁ የሚያንጸባርቀውን ልብስም አጎናጽፈሃለሁ። በቤተ ክርስቲያን ታቦትህ ካለበት ቦታ ጸሎትን አምላከ እስትንፋሰ ክርስቶስ ኃጢአቴን ይቅር በለኝ ሐሳቤን ፈጽምልኝ ብሎ የጸለየውን ፈጥኜ ጸሎቱን እሰማዋለሁ። ቤተ ክርስቲያንህን የሠራ ሰፋፊ የሆኑ ውስጣቸው እንደ ፀሐይ የሚያበራ 10 አዳራሾችን እሰጠዋለሁ። በውስጡም እናት አባቱን ዘመድ ወዳጁን ያስገባበታል። ይህን የገድልህን መጽሐፍ በቤቱ ያስቀመጠ የተለያዩ በሽታዎች፣ ችግር፣ ረሃብ፣ የሰው ሞት፣ የእንስሳ ሞት እነዚህ ሁሉ አይገቡም። ከቤቱ የእህል በረከት አይታጣም። ይህን መጽሐፍ ያለ ጥርጥር ያለ መሰልቸት በሃይማኖት በፍጹም ልቦና ይደረግልኛል ብሎ ያነበበ የሰማ ከተለያዩ ችግር እና መከራ ፈጥኖ ይድናል። ንጉስም ሆነ መኳንንት መታሰቢያህን ቢያደርጉ ዝክርህን ቢዘክሩ ስጋ ያረፈበትንም መቃብርህን ቢያከብሩ ቤተ ክርስቲያንህን ቢያሰሩ በዚህ ዓለም ዘመናቸውን ሰፊ ዕድሜያቸውንም ረጅም በመንግሥተ ሰማያትም ከፍ ያለ ተድላ ደስታ አጎናጽፋቸዋለሁ። ቤተ መቅደሴ ያለበትን ቦታ አከብራታለሁ፣ አገናታለሁም። ፈጽማ የቅዱሳን ቦታቸውን መቃብራቸው ትሆናለች። የሕያው የእግዚአብሔር ልጅና በስጋ የእመቤታችን የቅድስት ድንግል ማርያም ልጅ የሆንክ ጌታዬና አምላኬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ በአንተ ዘንድ ባለሟልነትን ካገኘው የፈለግኩትን አንተን እንደምለምን ፍቀድልኝ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ለአባታችን ለአቡነ እስትንፋሰ ክርስቶስ የፈለግከውን ለምነኝ አለው። አባታችን አቡነ እስትንፋሰ ክርስቶስም ፈጣሪ ይህን ሁሉ ቃል ኪዳን የሰጠኸኝ በስራዬ አይደለም በቸርነት ነው እንጂ ስምህ ፈጽሞ የተመሰገነ ይሁን። ዝክሬን የዘከረውን መታሰቢያዬን ያደረገውን የገድሌን መጽሐፍ የጻፈውንና ያጻፈውን ያነበበውንና የሰማውን እስከ ስንት ትውልድ ትምርልኛለህ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እስከ 25 ትውልድ ድረስ እምርልሃለሁ። አባታችን አቡነ እስትንፋሰ ክርስቶስ በቦታዬ ላይ የተቀበሩትን መነኮሳትም ቢሆኑ ምዕመናንም ቢሆኑ በኃጢአት ያሉትንም ቢሆን ማርልኝ። የመቃብሬን ቦታ ለነዳያን እናት አባት ለሞቱባቸውም ድሃ አደግ ለሆኑ ለዓይነ ስውራን እጅ እግራቸውም ለተቆረጠ ዓይናቸው ለፈረጠ መጠጊያ ትሆንልኝ አለው። ጌታችንም የለመንከኝን ሁሉ አንድም ሳይቀር ይደረግልህ እንደ ቃልህም ይሁንልህ አለው። ዳግመኛም አባታችን አቡነ እስትንፋሰ ክርስቶስ ጌታዬ ፈጣሪ በመቃብሬ አካባቢ በቅርብም በሩቅም ከተራራውም በላይ ከተራራውም በታች የተራራውም ጥላ ከሚደርስበትም ቦታ እኔን ተማጽኖ ቢቀበር ኃጢአትም ቢኖርበት ማርልኝ አለው። ጌታችንም ያን ሰው ኃጢአቱን ሳላስብበት ወደ ገነት አስገባልሃለሁ አለው። እንደገናም አባታችን አቡነ እስትንፋሰ ክርስቶስ አቤቱ ፈጣሪ ይህችን የመቃብሬን ቦታ በእጅህ ባርክልኝ፣ በውስጧም የሚኖሩ ሰዎች ሁሉ የተባረኩ በመንግሥተ ሰማያት የከበሩ ይሁኑ። ይህችን መቅደስ የተባረከች የከበረች ትሁንልኝ። በውስጧ የሚኖሩ ቅዱሳንና መነኮሳት እንደ ሰማይ ከዋክብት እንደ ምድር አሸዋ ቁጥራቸው የማይታወቅ የበዙ ይሁኑ። እንደ መነኮሳት አባት እንደ አባ አንጦኒዎስ ልጆች የተመረጡ እውነተኞች ጻድቃን ይሁኑ። ፈጽሞ ሕማማ ያገኛቸው አለው። ጌታችንም መልሶ እንዳልከኝ ይሁንልህ ይደረግልህም አለው። ዳግመኛም ይህችን ቦታህን በመሃል እጅህ ያዛት አለው። ጌታችን እንደነገረው አባታችን እስትንፋሰ ክርስቶስ በመሃል እጁ ያዛት። እናም ፈጣሪ ከኔ ጋር የቆምክባት ይህችን ባቴን ባርካት አለው። ጌታችንም እኔም በእግሬ ስለቆምኩባት አንተም በእግርህ ስለቆምክባት የተባረከች የከበረች ትሁን። ይህችም ርስትህ ቦታ የሁሉ መድኃኒት ትሁን። ከመቃብርህ ያለውን አፈር አንስቶ የተቀባ ቢኖር ፈጥኖ ከበሽታ ደዌ፣ ከስጋ ኃጢአት ደዌ፣ ደዌ ነፍስም ይዳን። የገድልህ መጽሐፍ የተነበበበትን ውሃ ሳይጠራጠር የተጠመቀ ከተለያዩ ደዌ ስጋና ደዌ ነፍስ ኃጢአትን ይዳን። ኃጢአት ያለበት ቢኖር ኃጢአቱ ፈጽሞ ይሰረይለታል፣ ለዘላለሙም ንጹሕ ይሆናል። ይህችም ቦታ እንደ ዋልድባ እንደ አስቄጥስ፣ እንደ ኢየሩሳሌም እንደ መቃብሬ ቦታ እንደ ጎልጎታ፣ እንደ እናቴ ቦታ እንደ ጌቴሴማኒ ትሁንልህ። በዚህችም የሚቀመጡ የሚኖሩ የተባረኩ የከበሩ ይሆኑ። በውስጧም የተቀበሩ የተባረኩ የከበሩ ይሆኑ። የሲኦል እሳት አይንካቸው፣ ወደ ዘላለም የስቃይ ቦታም አይግቡ ብሎ ቃል ኪዳን አጎናጸፈው። ነቢዩ ዳዊት ከመረጥኩት ጋር ቃል ኪዳን አደረግሁ እንዳለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከመረጠው ከአባታችን ጋር ቃል ኪዳን አደረገ። ይህም ቃል ኪዳን ለምናምንበት በዓሉንም ለምናከብር ለኛ ነው። ከዚህ በኋላ አባታችን ለጌታችን ለእመቤታችን ቅድስት ድንግል ማርያምን ታሳየኝ ዘንድ እወዳለሁ፣ አሳየኝም አለው። በዚያን ጊዜ እመቤታችንም ፈጥና ወደ እርሱ መጣችለት። ጌታችንም አባታችንን በአንደበቴ የተናገርኩትን እንዳላስቀርብህ በእናቴ ፊት ምዬልሃለሁ፣ የሰጠሁህንም ቃል ኪዳን ሁሉ አላስቀርብህም አለው። አባታችንም እመቤቴ ድንግል ማርያም ሆይ በጸሎትሽ አስብኝ አላት። እመቤታችንም ልጄ ሆይ አይዞህ አትፍራ አለችው። አባታችንም በዚህች በቦታዬ ላይ መናፍቃን ገብተው እንዳያረክሱ እኔ በማምንበት ያለ ኦርቶዶክስ ተዋሕዶ ሃይማኖት ሌላ ክደትን እንዳያመጡ ፈጣሪ በእናትህ በድንግል ማርያም እስከ ዕለተ ምጽአት እንዳይገቡ አይግቡ ብዬ ለመንኩ አማጸንኩ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን መልሶ ለአባታችን በቦታህ ላይ አይገቡም፣ እንደ ቃልህ ይሁንልህ። በሀገርህ በስተግራ በኩል ያሉ ሌሎቹም አገሮች አይጠራጠሩም አይክዱምም። ያለ ተዋሕዶ ሃይማኖት በስተቀረ ሌላ ክህደት አይገባም። ወደ በዓትህ እስከ ዕለተ ምጽአቴ መናፍቅ እንዳይገባ አርቅልሃለሁ አለው። ዳግመኛም አባታችን እመቤታችንን እጅ መንሻ ስግደት ምስጋና የማቀርብልሽ ከልጅሽ ጋር ነውን ወይንስ ለብቻሽ ነው አላት። እመቤታችንም አባታችን እስትንፋሰ ክርስቶስን ከልጄ ጋር ስግደትንና ምስጋናን አቅርብልኝ፣ ሌሎቹ ሲሰግዱ ከልጄ ለይተው የኔን ስግደት ትተው ቢሰግዱ ፈጽሞ አልወዳቸውም፣ ጸሎታቸውንም አልቀበልም አለች። አባታችንም ይህን ቃል ኪዳን ከተቀበለ በኋላ ልጆቹ ወደሚሆኑ ወደ መነኮሳት ሄዶ አረጋጋቸውና በቀና በራሱ ስልጣን እንዲሁም በሐዋርያት ስልጣን እግዚአብሔር ይፍታህ አላቸው። ልጆቼ አትፍሩ፣ አትደንግጡ፣ ፈጽማችሁም ተደሰቱ። ታላቅ ተስፋ በሰማያት አለን። አባታችሁ ከምሆን ከኔ ቦታ ወዲያና ወዲህ ፈጽማችሁ አትዘዋወሩ፣ እስከ ዘመናችሁ ፍጻሜም ጸንታችሁ ተቀመጡ አላቸው። ይህንም ብሎ መክሮ ካበቃ በኋላ ዓይኖቹን በቅንድቦቹ ሸፈነ። በዕብራውያን አቆጣጠር ኒሳን በሚባል ወር በሚያዝያ በ8ኛው ቀን በኢትዮጵያውያን አነጋገር በግዕዝና በአማርኛ ቋንቋ ሚያዝያ 9 ቀን በእግዚአብሔር ፈቃድ በዛሬይቱ ዕለት በሰላም አረፈ። ነፍሱም ከስጋው ተለየች። ያን ጊዜ ጌታችን የቅዱስ የክቡር አባታችን የእስትንፋሰ ክርስቶስን ነፍስ በከበሩ እጆቹ ይዞ እቅፍ አድርጎ ሳማት። በመንግሥተ ሰማያትም እንደ መብረቅ በሚብለጨለጭ በሰማያዊ ልብስም አጎናጸፋት። ከእርሱ ጋራም ወደ ጽርሐ አርያም አሳረጋት። ሰው ሁሉ አይቶ እስኪያደንቅ ድረስም የሰማይ ሁለንተናው እንዳለ በመላእክት፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ተመላ። እነርሱም እየዘመሩ እያሸበሸቡ በፊቱ የሚያመሰግኑ ጀመር። ዳዊትም የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው እያለ ሁሉም በየነገዳቸው በየወገናቸው እያሸበሸቡ እየዘመሩ ከቸር አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እያመሰገኑ ወደ ደብረ ጽዮን ደረሱ። ጌታችንም እንደ ፀሐይ የሚያበሩ የብርሃናትንም ልብስ አለበሰው። ከዚህ ዓለም የተለየ ባህሪ ከሚባል በጠራ ዕንቁ የተለበጠ የወርቅ መስቀል ያለበትንም አክሊል አቀዳጀው። በዕፀ ሕይወት አበባ መልክም የተሰሩ 8ቱ አክሊላትም በዙሪያው ከበው ይታዩ ነበር። በዘመኑ ቁጥር ልክ እና በተጋደለውም በዓመታቱ መጠን ከ9ኙ ቅዱሳንና ቁጥራቸው የብዙ ብዙ ከሚሆኑ ከጻድቃን ጋር ስሙ በአንድነት ተጻፈ፣ ለልጅ ልጅ ዘመን መታሰቢያም ይሆን ዘንድ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ሰማያውያን መላእክትን ከሁሉ ከቅዱሳን ጋር ከፍ ባለ ከሁሉ በተመረጠ በጻድቃን ዙፋን ላይ ያስቀምጡት ዘንድ አዘዛቸው። በሰማያዊት ኢየሩሳሌምም የእረፍቱን በዓል ያከብሩለት ዘንድ መላእክትንና ቅዱሳንን አዘዘ። ከዚህ በኋላ ቅዱስ ስጋው ካለበት ቅዱሳን ስውራን መነኮሳትም ገዳማውያን ከእርሱ ይባረኩ ዘንድ ተሰብስበው መጡ።
የእነዚህም ቅዱሳን ቁጥራቸው 9000 ነበር። የመጡትም ከነማዕጠንታቸው ነው። ጸሎት ጸልየው ቅዱስ ስጋውን ከርቤ፣ ሰሊክ፣ ሚያ፣ ሰንድሮ፣ ልብንም ቁስጥ፣ አልባስጥሮስ፣ ከርሚን ከሚባል ሽቱ ይልቅ መዓዛው ባማረ ነጭ ዕጣን አጠኑት። ቅዱሳንም ያጠኑት የዕጣኑ ጢስ በቤቱና በመላ ዓለም ዳር እስከ ዳር ተመላ። ያሉትም ካህናት ከዳውንት ክፍለ ሀገር 55 ጽናዎች ይዘው ተሰበሰቡ። ሌሎችም መጥተው እንደ ልማዳቸው የሙታን ጸሎተ ፍታትን አደረሱ። እነዚህም ቅዱሳን ስውራን በአባቶች አገናነዝ ስርዓት ገነዙት። ከዚያ በኋላም መልካም ቃሬዛ አዘጋጅተው የቅዱስ አባታችን የአቡነ እስትንፋሰ ክርስቶስ አስከሬን በሳጥን አድርገው በበዓታቸው ፊት ለፊት መቃብር ቆፍረው በዚያ በገዳሙ ደብር ባለው መቅደስ ውስጥ አስገብተው አስከሬኑን በክብርና በማህሌት ቀበሩት። የካህናትም የዕጣን ጢስ ያማረ የተወደደ ሆነ። በመሰዊያው አንጻርም ከመንበሩ በታች እርሱ ራሱ አስቀድሞ በባረከውና በበትረ መስቀሉ በወጋው ቦታ ተቀበረ። ያን ጊዜ መፈራት፣ ንጹጹታ፣ ልቅሶ ሆነ። የእርሱንም ስጋ በተቀበለች ጊዜ መሬት ተንቀጠቀጠች። ጸሎቱ በረከቱ ይህን ገድል ከጻፉት፣ ካጻፉት፣ ከተረጎሙት፣ ከሚሰሙት ከሕዝበ ክርስቲያኑ ሁሉ ጋር ለዘላለሙ አድሮ ይኑር፣ አሜን። ድንቅ ስራ ስለሚሰራ ስለ አባታችን የዓለም ፀሐይ የሕግ መምህር ፍጹም የሐዋርያት ልጅ የሆንክ የእውቀት ብርሃን የምታበራ የመብራት መቅረዝ እንደምን ወደ መቃብር ወረድህ? ወደ መሬትስ እንደምን ገባ? እንደምን ዝም አልክ? አንደበትህ ጸሎትን ከመጸለይ እንደምን ተወገደ? እግርህ በሞት እጅ እንደምን ተያዘ? ቅባ መንፈስ ቅዱስ ሽቱን የተቀባ ወንጌል ካህን አባታችን ቅዱሳን ከሚሆኑ ከመነኮሳት ሁሉ ይልቅ መከራንና ትዕግስትን የተጎናጸፍክ የቅዱሳን መነኮሳት የተጋድሎ ፍጻሜያቸው የሆንክ አባታችን እንዳንተ ያለ የምስጋና እንዝርት ማን ነው? ማን አለ ብለው አለቀሱ። በማግስቱም በጠዋት የማህበሩ አባቶች መነኮሳትና በገዳሙ ዙሪያ ያሉ ሕዝብ ሁሉ መኳንንትና መሳፍንት ሁሉ ያለቅሱ ዘንድ ወደ መቃብሩ መጥተው ለአባታችን አባታችን ሞገሳችን መመኪያችን እኛን ትተህ ሄድክን? አባታችን አባታችን የሞትህ ነገር እውነት ነውን? ወደ ማን እንሄዳለን? ወዴትስ እንገባለን? ራሳችንንስ ወደ ማን እናስጠጋለን? ከሌላ መምህር ጋር እንኖር ዘንድ አንችልም አንለምድምና አሉ። አባታችን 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 በልባችን ያለውን እንነግርህ ዘንድ አንድ ጊዜ እስኪ ወደኛ ና፣ ካልሆነም አንተ ወደ ሄድክበት ጎዳና መጥተን እንቀበልህ ዘንድ ይሻላል። አባታችን አባታችን የልባችን ደስታ ስንራቆት ልብሳችን፣ የድካማችን ምርኩዝ፣ የድህነታችን ብልጽግና በአንተ ትምህርትና በቃልህ ማረጋጋት ሐዘናችን ሁሉ የሚረሳ አባታችን እያሉ አለቀሱ። ድንቅ ታምራትን የሚያደርግ የአባታችን የልቅሶ ወራት ተፈጸመ። የአባታችን የአቡነ እስትንፋሰ ክርስቶስ ጸሎቱና በረከቱ የረዳትነቱ ሀብትም በአገራችን በኢትዮጵያ ከጥምቀት ልጆች ጋር ሁሉ ለዘላለሙ አድሮ ይኑር፣ አሜን። ከዚህ በኋላ ደቀ መዛሙርቱ 40 መዓልትና 40 ሌሊት እየጾሙ እየጸለዩ እየቀደሱም በደብሩ ላይ ሰነበቱ። የደብሩ መነኮሳት ደቀ መዛሙርቱ ልቅሷቸውን ከፈጸሙ በኋላ ከእግዚአብሔር ዘንድ የተሰጠውን ቃል ኪዳኑንና መታሰቢያውን ያደርጉ ዘንድ አሰቡ። ይህን ቃል ኪዳንንም በሰሙና ባዩ ጊዜ ፈጽመው ተደስተው ልዑል እግዚአብሔርን አመሰገኑ። ሐዘናቸውም ወደ ደስታ ተመለሰ። ያን ጊዜ ብራናን፣ ቀለምን፣ ወርቅንም ለገበታ አምጥተው የእግዚአብሔር መልአክ እየነገራቸው አባታችንም እስትንፋሰ ክርስቶስ አስቀድሞ የተናገረውን የገድሉ መጽሐፍ ጻፉ። በሃይማኖት ሆነው ለሚሰሙት ሁሉ ለነፍስና ለስጋ ይጠቅም ዘንድ የተደረገው ተአምር ሁሉ ያልተጻፈው ለሚሳሳት ከብዛት የተነሳ ዝንጋይም እንዳያመጣ ነው። በሚቻል መጠንም ተቀንሶ ትንሽ ተጻፈ። ይህም ገድል በገዳማት ባሉ ቅዱሳን እጅ 100 ዓመት ቆየ። ከዚህ በኋላ ጊዜው ሲደርስ በቅዱሳን አባቶች እጅ ተጽፎ ወደ ዓለምና ወደ ገዳም ወጣ። ደቀ መዛሙርቱም አባታችን የተናገረውን ቃል የሰራላቸውንም ስርዓት አሰቡና ለማህበሩ የሚጠቅማቸውን አበምኔት 40 ቀን በደረሰ ጊዜ አባት የሆናቸው ዘንድ አባታችን አቡነ እስትንፋሰ ክርስቶስ የመረጠላቸውን አባ ልብሰ ክርስቶስን ሾሙ።
ከዚህ በኋላ እንጀራንና ወይንን ለበዓሉ መታሰቢያ አዘጋጅተው ነዳያንና ምስኪናንን የሀገሩንም ሰዎች ጠሩ። 100,000 የሚሆኑ ሰዎች ትንሹም ትልቁም በልተው ጠገቡ። የተረፋቸውም እንጀራ ከወይኑ ጋር በታምራት ብዙ ሆነ። ሌሎችም ሰዎች መጥተው በቤት ሞሉ። ቁጥራቸውም እንደ ቀድሞ ሆነ። በልተውም ጠገቡ። ከነሱም ብዙ ተረፈ። የወረደላቸውንም ይህን በረከት ባዩ ጊዜ አድንቀው እግዚአብሔርን አመሰገኑ። ያችን በረከት እስከ ዛሬ በገዳሙ አለች። ከእነሱም መካከል አንድ ደቀ መዝሙር አባታችን አቡነ እስትንፋሰ ክርስቶስ ቅዳሴ ቀድሶ በላይኛውም በታችኛውም ደብር ላለነው ዝክሩን ለመዘከር ለተሰበሰብነው ለሁላችን ያለመለየት ስጋ ወደሙን ሲያቀብለን አየሁት አለ። ዳግመኛም ሌላ ደቀ መዝሙር እንጀራውን ሲባርክልን ወይኑን ቀድቶ ሲሰጠን አባታችን አቡነ እስትንፋሰ ክርስቶስን አየሁት አለ። ከዝክሩ የተረፈውንም የታመሙት አንስተው በልተው ከበሽታቸው ተፈውሰዋል። አይነ ስውሮችም ያን እንጀራ በነኩት እጃቸውም አይናቸውን ቢያሹ የጠፋ አይናቸው ፈጽሞ በራላቸው። በተቀበረበት በመቃብሩ አፈር ስፍር ቁጥር የሌላቸው በሽተኞችም ተፈወሱ። ከዚህ በኋላ ደቀ መዛሙርቱ ተሰብስበው አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ በትንቢት ቃል እንደተናገረም መልካም ምክር ተማክረው ቤተ ክርስቲያን ሰሩ። በመቃብራቸውም ቦታ መሰዊያ አቆሙ። ይኸውም መሰዊያ የተባለው የታቦቱ መንበር ነው። መልካም መቅደስንም ሰሩ። በጻድቁ በአባታችን በአቡነ ልብሰ ክርስቶስ እጅና ሹመት ዘመን ተሰርቶ ተፈጸመ። ለቅዳሴ ቤተ ክርስቲያንም በደረሰ ጊዜ ስሟ ሱራሄ ክርስቶስ የሚሏት እውነተኛ ደግ የሆነች ይኸውም ጾንሶል በሚባል ቀይ ገደል ባለበት በምስራቅ በኩል የምትኖር አንዲት ንግስት ነበረች። ያን ጊዜ የእግዚአብሔር መልአክ ወደ እርሷ መጥቶ ምስጢሩን ሁሉ ነገራት። ያቺም ንግስት ተነስታ መነኮሳትንና መነኮሳይትን የ24ቱ ካህናተ ሰማይ ታቦትን፣ ስዕልን፣ መስቀልን፣ ማዕጠንትን፣ መጻሕፍትን፣ ንዋየ ቅድሳት በመያዝ በእልልታ እየሄደች የመንገድ እኩሌታ ስትደርስ የበጎ ጠላት ሰይጣን በሷ ላይ ሁከት አንስቶ ጨካኝ ሽፍታ ድንገት ደርሶ የተመዘዘ ሰይፍና ጦር ይዞ ከመነኮሳት ፊት ቆመ። አባታችን አካለ ክርስቶስም ሁለቱን ታቦት ተሸክሞ መስቀሉን በእጁ ይዞ በምስራቅ በኩል ቆመ። ያም ወንበዴ እጁን ዘርግቶ ያንን መስቀል በጦር ወጋው። ወዲያውኑም ደምና ውሃ ከመስቀሉ ፈሰሰ። ያም መስቀል እስከ ዛሬ አለ። የደሙን ምልክት ቀይ ሆኖ በመስቀሉ ላይ ይታያል። ያም ወንጀለኛ መስቀሉን የወጋው ሰው አይምሮውን አጥቶ በክፉ አሟሟት ሞተ። ሌሎች የሸሹት ወደ እርሱ ተመልሰው ክቡር እግዚአብሔር ስላደረገላቸው ተአምራት ፈጽመው አደነቁ። ሁላቸውም በመስቀሉ ጋሻነት ከሞት በሕይወት ዳኑ። ከዚህ በኋላ ብዙዎች ቁጥራቸው የማይታወቅ ታማሚዎች መጥተው በክቡር መስቀሉ ደም ፈሳሽነት ተፈወሱ። ከዚህ በኋላ የእግዚአብሔር መልአክ እየመራቸው እየጠበቃቸውም ሄዱ። ሂደውም ደብረ አስጋጅ ደርሰው ወደ ታች ወደ ገዳሙ ወረዱ። በታላቅ ደስታም ገብተው ታቦቱን ወደ ቤተ መቅደስ አስገቡት። 7 ልዑካን ሆነውም ቅዳሴ ቀድሰው ንጹሕ መስዋዕትን አሳረጉ። አባታችን አርፎ አንድ ዓመት እንደሞላውም ሚያዝያ 9 ቀን እንደ ዛሬው ዕለት በዕለተ እሁድ የሆሳዕና ዕለት ይኸውም አባታችን አቡነ እስትንፋሰ ክርስቶስ አስቀድሞ እንደተናገረው ይህ ሁሉ ታምራት ተደረገ። ያም ታቦት ከመስቀልና ከንዋየ ቅድሳት ጋር በዚያ ይኖራል፣ እስከ ክርስቶስ ምጽአትም ይኖራል። ያችም ሶርያ የተባለች ንግሥት ጻድቁ አባ አካለ ክርስቶስና ሌሎችም ሰዎች ጭምር በዚያን ዕለት የሕግ መምህር በሆነበት በአባ ልብሰ ክርስቶስ እጅ ስጋውን ደሙን ተቀበሉ። ከዚህ በኋላ በጾምና በጸሎት ተወስነው ኑረው በሰላም አርፈው ስጋቸው በክብር በሰላም ከአባቶች መቃብር ተቀበረ። ወደማይጠፋና ወደማያረጅ ወደ ሰማይ መንግስት ነፍሳቸው ገብታ ከአባታቸው ከእስትንፋሰ ክርስቶስ ጋር በተድላ በደስታ በገነት ትኖራለች። ከዚህ በኋላ አንዲት ሀብታም የሆነች ሴት ታላቅ ስዕል ይዛ መጥታ ንብረቷን ለገዳሙ አውርሳ በሰላም አረፈች። ከዚህ በኋላ በገዳሙ ያደገ የወንጌል እሸት የሆነ አባታችን ልብሰ ክርስቶስ አቤቱ አበሳችንን ይቅር በለን፣ ነፍሳችንንና ስጋችንንም በሰላም ጠብቅልን። የነቢያት የሐዋርያትን፣ የጻድቃን፣ የሰማዕታት፣ የቅዱሳን መነኮሳት፣ የደናግል የአባታችን የአቡነ እስትንፋሰ ክርስቶስ በረከት የወላዲተ አምላክ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ቃል ኪዳን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የቸሩ የመድኃኔ ዓለም ቸርነት ይጠብቀን፣ ከመከራ ስጋ ከመከራ ነፍስ ይሰውረን አለ። የአባታችን የአቡነ እስትንፋሰ ክርስቶስ ገድልም ከምሉ በክፍሉ ከብዙ በጥቂቱ ተጽፎ ተፈጸመ። የአባታችን የአቡነ እስትንፋሰ ክርስቶስ ጸሎቱ በረከቱ ይህን መጽሐፍ ከጻፈው ካጻፈው ከተረጎመው ካነበበው ከሰማውና በቤተ ክርስቲያኑም ከተሰበሰቡ ሕዝበ ክርስቲያን ጋር ለዘላለሙ አብሮ ይኑር አሜን። ይህንንም መጽሐፍ ለማጻፍ ከተባበሩት ሁሉ ጋር ለዘላለሙ አድሮ ይኑር አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም በቸርነቱ ይጠብቀን አሜን። አቡነ ዘበሰማያት።